ወደኛ ቢሮ ተደውሎ የጅብ መንጋ የአካባቢውን ሰው እየበላ እንደሆነ ሲነገረኝ ስራውን ጨርሶ ሊወጣ እየተዘገጃጀ ያለ ባልደረባዬን አስከትዬ በግቢው ውስጥ ከቆሙት መኪኖች አነስተኛ መኪና ሳጣ ስጋ ጭኖ ሊያከፋፍል የተዘጋጀውን ትልቅ መኪና ይዘን ወጣን። ከሹፌሩ ጋር ሶስት ሆንና ወደ ተነገረን አቅጣጫ ከነፍን። ደግነቱ ሌሊት መሆኑ በጀን እንጂ መንገድ ተዘጋግቶ በቆምን ቁጥር የሚያልቀውን ሰው እያሰብን ጭንቀቱ ሊያፈነዳን በደረሰ ነበር። ቦታው ላይ ስንደርስ ባየነው ትዕይንት በጣም ደነገጥን። መሬት ላይ ተቦዳድሶ የወደቀ ሬሳ የምንረግጠውን አሳጣን። አንዳንዱ ሰው የሆነ የሆነ አካሉ ተገምጦ፣ ሌላው ተቦድሶና ተበልቶ ነፍሱና የጣር ድምፁ ብቻ አለ። መምጣታችንን ያላየ ማንም እንደማይደርስለት እያወቀ ነው የሚጮኸው። አቤት ጅብ! ይህ ሁሉ ጅብ በዓለም ላይ እንደነበረ አስቤ አላውቅም። ቆይ ለምንድን ነው አንዱን ሰው ከጀመረ የማይጨርሰው? ከአንዱ ገላ ቦጭቅ አድርጎ አላምጦ ሳይውጥ ሌላውን ሄዶ ይገምጣል። ያኔ አቤት የተገማጩ ጩኸት ከሲኦል የሚሰማ ነበር የሚመስለው። ለካ ለጅብም የሚጣፍጥና የማይጣፍጥ የሰው አይነት አለ። ከመኪናው ኋላ በሩን እንደያዝኩ ሳልወርድ ቆሜ ትንግርት ሆኖብኝ ባፈጠጥኩበት ጋቢና የነበረው ባልደረባዬ እንዴት ወርዶ እንደመጣ ጅቦቹም እንዴት እንዳልነኩት እንጃ፣ ብቻ አልፎኝ ከኋላዬ ተንጠልጥሎ ከነበረው ስጋ ላይ በፍጥነት እየቆረጠ ብዙ የስጋ ጉማጅ እግሩ ስር ከምሮ እጅግ አደገኛ መርዝ በመርፌ እየወጋ በሹክሹክታ ጠራኝ። እኔም ከፍዘቴ ነቃ ብዬ ጅቦች ምን እየተባሉ እንደሚጠሩ ሰምቼ ባላውቅም የሆነ የጩኸት ድምፅ እያወጣሁ ያን የተመረዘውን ስጋ ለጅቦቹ መጣል ጀመርኩ። ይሄ ጥበብ ብዙ ምስኪን ውሾችን ከመግደል የተገኘ ነው። የምጥልላቸውን ስጋ ከአየር ላይ አፈፍ ማድረግ የጀመሩት ጅቦች ስጋው የተለየ እንደሆነ ሳይገባቸው አልቀረም። ልክ አጣጥመው ላክ እንዳደረጉት ወዲያውኑ አፍታ ሳይቆዩ እያየኋቸው ይፈነገሉ፣ ይረፈረፉ ጀመር። አሁን ላይ ብዙ የጅቦች ሬሳ ቢታየኝም በሕይወት ያሉት ግን ለቁጥር ያታክታሉ። ከየት መጡ ሳይባል ሶስት ጅቦች ከፊት ለፊታችን ገጭ አሉ። እያደረግነው ያለውን ነቅተውብናል። ከመካከላቸው አንዱ ፍጹም የተለየ የጅብ ዝርያ ያለው ነው። ዋናቸው እሱ መሰለኝ። የሰውነቱ ርዝመት እየተለጠጠ ሲሄድ ከኛ መኪና በላይ ረዝሞ ቁጭ። ካፖርተኒ ኳስ የሚያካክሉ አይኖቹን ሲያጉረጠርጥብኝ እስከ ዛሬ ማንም ሰምቶት የማያውቀውን ገነት ድረስ ሊሰማ የሚችለውን ጩኸት የለቀኩት። ሹፌሩም መኪናውን አስነስቶ ባለ በሌለ ፍጥነት ተፈተለከ። ሆኖም ከዚህ ሽንጣም ልዩ ጅብ ማምለጥ አልቻለም። የሱ ሲገርመኝ ከኋላው እልፍ የሚባሉ ጅቦች እንደ ድንጋይ ናዳ እየተንደረደሩ ይከተሉናል። ጅብ ቁልቁለት መሮጥ አይችልም ሲባል ስለሰማሁ ወደ ቁልቁለቱ እንዲነዳው ጮኬ ስነግረው ሹፌሩም ታጥፎ ቁልቁለቱን ባለ በሌለ ፍጥነት እልም አለ። አጅሬ ግን ሊረታ ነው። ከጎን ጎናችን እየከነፈ ጭራሽ መኪናውን ለመያዝ እጁን ሰነዘረ። ደግነቱ የሚያዝለት ነገር አላገኘም። ግን የሚያስደነግጥ ነገር ነው የተፈጠረው። የጎኑ ስፖንዳ በስንዘራው ተጠረመሰ። እኔ መተንፈስ አቃተኝ። ከጀርባዬ ላብ እንደ ሽንት ይወርደኝ ጀመር። ማለቴ ላብ አመለጠኝ። ወይ ዛሬ! በመንገድ ዳር የሚያገኛቸውን ሰዎች ነካ እያደረገ እንዴት እንደሚያሽቀነጥራቸው፣ ከኋላ እየተከተሉት ያሉት ጅቦች እሱ የሚያሽቀነጥራቸውን ሰዎች መሬት ሳይነኩ አየር ላይ እንዳሉ ሲበጣጥሷቸው ሳይ እኛም እንዳለቀልን ገባኝ። እኔ እንዴት አይነት አሟሟት እንደምንሞት እያሰላሰልኩ በመንገድ የሚገማምጣቸውን ሰዎች ማየቴን ቀጠልኩ። የመኪናችንና የጅቡን ፍጥነት ለሚያይ በነዳጅ የሚሰራው እሱ ነው የሚመስለው። የሞተሩን ጩኸት ስሰማ ልክ ልቡ ሊፈነዳ የደረሰ ሲመስለኝ መኪናችን ከመቆሙ በፊት እንዲገለበጥ ተመኘሁ። አፉ ቁልቁል ሆኖ መሬት ላይ ክድን ካለ እንደምንተርፍ ተሰማኝ። ወይኔ ላቤ! ይህኔ እኮ ደልቶኝ ሻወር እየወሰድኩ ያለው ሊመስል ይችላል ለሚያየኝ። ቀስ ብዬ በአየር ማስገቢያዋ ክፍተት ጅቡን ፊቱን ሳየው ውይ ሲያስጠላ፣ ውይ ሲያስፈራ! አሁን ማን ነው የሚያስጥለን? ስጋ ሲመርዝ የነበረው ባልደረባዬ በዚህ ቀውጢ ሰዓት ትዝ አለኝና ወደ ነበረበት ቦታ ስዞር የለም፣ እንዳልወረደ እርግጠኛ ነኝ። የቄራ መኪና ደግሞ ከኋላ በኩል ለአየር ማስገቢያ የምትሆን ጠባብ ክፍተት እንጂ መስኮት የለውም። የት ሊገባ እንደሚችል እያሰብኩ እያለ አጅሬ ተንጠራርቶ በዛች ጠባብ መስኮት እኔን ለማውረድ እጁን ሰነዘረ። እኔን ቢስተኝም በዛው አፍታ እጁ የኋላው ፓራውልት ላይ ስላረፈ መኪናችን ዞረባት። አደባባይ እየዞረ ያለም መሰለኝ። በቦታው ግን አደባባይ አልነበረም። መኪናችን ዞሮ ዞሮ ወደ ቦታው ሲመለስ ያ ከጎን ያጣሁት ባልደረባዬ ከጋቢና ተሽቀንጥሮ ማዶ ካለ ዛፍ ላይ ሲያርፍ አየሁት። ይህ እንዴት ሊሆን እንደቻለ ግራ ገባኝ። ህልሜ ውስጥ ህልም በሆነ አልኩ። ጭንቄ ለጣር አቀብሎኝ ማየት የተሳነኝም መሰለኝ። ቀደም ሲል ከጋቢና ወደ እኔ እንዴት እንደመጣ ያላወቅኩት እና ከዚህም ወደ ጋቢና ሲሄድ ባለማወቄ ከእንትኖቹ ጋር ግንኙነት ይኖረው ይሆን እንዴ እያልኩ አስቤ ሳልጨርስ ጅቦቹ እኛን ትተው ዛፉ ስር ተኮልኩለዋል። መኪናችንም ቀጥ ያለ መስመር ይዞ መጓዝ ሲጀምር ሹፌሩ ላይ ጩኸቴን ለቀኩት። አልሰማኝም ወይም ሊሰማኝ አልፈለገም። በክፍተቷ በኩል ባልደረባዬን ለማየት ስሞክር ጨለማው ከለለኝ። እየራቅን ቢሆንም በእልህ እየተቆረጫጨመ ያለ የአጥንትና የጥርስ ፍጭት ድምፅ ይሰማኛል። ያለ ተራው ይዤው ወጥቼ ባልደረባዬን አስቀረጣጠፍኩት። ከዛፉ ትንሽ ከራቅን በኋላ ቁጥራቸውን መለየት ያልቻልኳቸው ሴት ሕፃናት እየሮጡ እየተከተሉን አየሁ። ጩኸታቸው የጨዋታ ይሁን እኛን ለማስቆም ብቻ ለምን እንደሚጮሁ ግራ ያጋባል። ያ ሽንጣም ጅብና ጭፍሮቹ አንድ ሰው ለመቆረጣጠም ብዙ ጊዜ አይፈጅባቸውም። ስለዚህ እኛን ለማደን ሲመጣ እነዚህን ጨቅላ ሕፃናት ሲያገኟቸው እንደ ጥሬ ነው እየዘገኑ የሚቅሟቸው። ምን አለ ባይጮሁስ? ዝም እንዲሉ ለመንገር በክፍተቷ በኩል ብቅ ስል ጅቦቹ በአፋቸው የያዙትን የአዋቂ ሴት አካል አንዳንዶቹ ከነቀሚሳቸው ቅዳጅ ጋር ነው ያንጠለጠሉት። ልጆቹ የሚጮሁት ወላጆቻቸው ተበልተውባቸው እንደሆነ አሁን ገባኝ። ቀጥሎ የሚሆነውን ያላወቁት ሕፃናት በጩኸታቸው የሚሄዱበትን አቅጣጫ ጭምር ነው ለጅቦቹ እየጠቆሙ ያሉት። ይኸው ነው